ዜጎች በየትኛውም ተቋማት ተገቢውን አገልግሎት ማግኘት ባለመቻላቸው በመንግስት ላይ አመኔታ እያጡ ነው ሲሉ በባህር ዳር ከተማ ምክር ቤት የኢኮኖሚ ጉዳዮች ቋሚ ሰብሳቢ መጋቤ ሚስጥር ስማቸው ንጋቱ ተናገሩ። በመንግስት ተቋማት እያጋጠመ ያለውን አገልግሎት አሰጣጥ ችግርና የሙስና ተግባርን ለማረም እየሰራ መሆኑን ደግሞ የባህር ዳር ከተማ አስተዳደር አስታውቋል። ጌታቸው ስንታየው ተጨማሪ አለው።
የባህር ዳር ከተማ አስተዳደር ጳጉሜ 2 የሚውለውን የለውጥ ቀን ምክንያት በማድረግ ሪፎርም ለላቀ አገልግሎት በሚል መሪ መልእክት የፓናል ውይይት ተካሂዷል። ዜጎች በሚገብሩት ግብር አገልግሎት ማግኘት ባለመቻላቸው በመንግስት ላይ አመኔታ እንዲያጡ ምክንያት ስለሆነ ቆም ብሎ ማየትና ማስተካከል ተገቢ መሆኑን በባህር ዳር ከተማ ምክር ቤት የኢኮኖሚ ጉዳዮች ቋሚ ኮሚቴ ሰብሳቢ መጋቢ ምስጢር ስማቸው ንጋቱ ተናግረዋል።
አገልግሎት አሰጣጥ የሚባል ነገር በሁሉም ቦታ የለም ብሎ መደምደም ይቻላል። በከተማ አስተዳደሮች በቀበሌ ብትሄድ አገልግሎት አታገኝም። መታወቂያ ለማደስ ይህን ያክል፣ አዲስ ለማውጣት ይህን ያክል፣ ከሌላ ቦታ ደግሞ አዲስ የመጣህ ከሆነ ያንንም ለማግኘት ተመን አለው። በየደረጃው ተመርቶለታል። ትንሿ እንኳ መታወቂያ ማግኘትና ማደስ በገንዘብ ነው የምትገዛት። ታክሱ አልቀረም ትከፍላለህ፣ አገልግሎቱን ግን አታገኘውም። ስለዚህ ሌላ ገንዘብ አውጥተህ አገልግሎትን በገንዘብ ትገዛለህ። ዜጋውን ያማረረ የሰለቸ ለመሆኑ መንግስት አለ ወይ እስከ መባል ድረስ ነው። የጸጥታ ለምሳሌ የፍትህ አካላቱን ውሰድ፣ እንደ መነሻ ፖሊስን ውሰድ። አገልግሎት ሄደህ አታገኝም በምንም አይነት መንገድ። እንደዚህ አይነት በደል ደረሰብኝ፣ የህግ መተላለፍ ስራ ችግር አጋጥሞኛል፣ ይሄ ነው ብለህ ብትሄድ ሌላው ቀርቶ ትንሿ እንኳ የዕለት ሁኔታ መሙላት የሚባል ነገር ቁጭ ብሎ መዝገቡን አውጥቶ የዕለት ሁኔታ የሚሞላልህ ፖሊስ አታገኝም። የሆነ ቦታ ሄደህ አንድ አገልግሎት ፈልገህ ሰራተኛውንም ቢሮ አታገኘውም። ብታገኘውም ምናልባት አንዱን ታገኛለህ፣ ነገና ትባላለህ፣ ነገ ትሄዳለህ፣ እንደገና ነገና ትባላለህ። ከዚያ ሲሰለች ሲደክመህ ተመላልሰህ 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 ሲሰለች ትተወዋለህ።
በፍትህ ተቋማት ላይ የሚስተዋሉ የአገልግሎት አሰጣጥ ችግርን ለመፍታት የተለያዩ ስራዎች እየተሰሩ መሆኑን ደግሞ ባህር ዳር ከተማ አስተዳደር ፍትህ ጽሕፈት ቤት መምሪያ ኃላፊ አቶ አበበ ምንውየለት ገልጸዋል።
ፍትህ ስርዓቱ ያሉ ችግሮችን ለማረም በተለይ የፍትህ አካላት አሁን ሪፎርም ሲደረግ አንደኛው እና መሰረታዊ ጉዳይ የሚሰጧቸውን አገልግሎት ልክ እንደ ሌሎች የፋይናንስ ተቋማት፣ እንደነ ባንክ፣ እንደነ ገቢዎች፣ እንደ ሌሎች ተቋማት ዘመናዊ የሆነ የመረጃ አያያዝን ተጠቅመው አገልግሎት መስጠት መቻል አለባቸው። ለምሳሌ ጠቅላይ ፍርድ ቤትና ፍትህ ቢሮ በጋራ የጀመሯቸው በተለይ ለህብረተሰቡ ባለበት አገልግሎትን ለመስጠት ተደራሽ ለማድረግ የዲጂታል ስራዎች እየተሰሩ ነው።
የባህር ዳር ከተማ አስተዳደር ሲቪል ሰርቪስና የሰው ሀብት ልማት መምሪያ ኃላፊ አቶ ጤናው ምረቱ የሚታየውን የአገልግሎት ችግር ለመፍታት የተለያዩ ስራዎች እየተሰሩ ነው ብለዋል።
አገልግሎቱ አሁን ያለበትን ሁኔታ በተሻለ ሁኔታ ለማሳደግና ለውጥ ለማምጣት ሪፎርም ስለሚያስፈልገው ይህንን መሰረት አድርጎ የተደረገ ውይይት ነው ማለት ነው እያደረግን ያለ ነው። በፓናልም ከአሁን በፊት እንግዲህ ሁላችንም እንደምናውቀው በተለይ ከተማ ላይ በርካታ አገልግሎት አሰጣጥ ችግሮች አሉ የሚሉ በተገልጋዮች ላይ የሚነሱ ሀሳቦች አሉ፣ በተግባርም የሚስተዋሉ ጉዳዮች አሉ። ይህንን እንግዲህ በተለይ ባለፈው አመት ባሳለፍነው በችግር ውስጥ ሆነን ቢሆን በርካታ ለውጦችን ለማድረግ ስንሰራ ነው የቆየ ነው። አገልግሎት የምንሰጠው ሰው ስለሆነ በተለይ ሰራተኞቻችን፣ አመራሮቻችን ላይ አሉ የሚባሉ ክፍተቶችን በየጊዜው እየገመገምን እያየንና እንደ ሲቪል ሰርቪስ የጋራ እያደረግን ክፍተቶች ምንድናቸው፣ ጥንካሬዎች ምንድናቸው የሚለውን እየሰራን ነው።
በውይይቱ ማጠቃለያ ላይ የተገኙት ባህር ዳር ከተማ አስተዳደር በምክትል ከንቲባ ማዕረግ ከንቲባው የሕዝብ ተሳትፎና አደረጃጀት አማካሪ አቶ ሞላ ሁሴን በአገልግሎት አሰጣጥ ላይ የሚነሱ ችግሮችን ለመፍታትና የሙስና ተግባርን ለማረም እየሰራን ነው ብለዋል።
በመንግስት ተቋማት እያጋጠመ ያለውን የአገልግሎት አሰጣጥ ችግር ለመቅረፍ እንዲሁም የሙስና አመለካከትና ተግባርን ለማረም እንዲቻል የተጀመረውን ሪፎርም የማጠናከር ስራ ላይ የምንሰራ ይሆናል። ተቋማትን ለማዘመን፣ የአገልግሎት አስተሳሰብን ለማጉላት፣ የህዝብን እርካታ ለመጨመር፣ ፈጣን ኢኮኖሚያዊ እድገትን ለማስመዝገብ፣ ስብራቶቻችንን ለመጠገን በሚያስችል መንገድ ባለፉት ዓመታት የተወሰዱ የሪፎርም እርምጃዎች ተጠናክረው እንዲቀጥሉ በማድረግ የህዝቡን ሁለንተናዊ ብልጽግና ማረጋገጥ ይጠበቅብናል። በሌላ በኩል የአገልግሎት ጥራት ጉድለትንና እርካታ ማጣትን ለማስቀረት ባለፉት ዓመታት እየጨመረ የመጣውን የኑሮ ውድነትን ችግር በዘላቂነት ለመቅረፍ ተጨማሪ የሪፎርም ስራዎች ተጀምረዋል። በቀጣይም ዓመትም ይህንን ተጠናክሮ ይቀጥላሉ።